You about to lose your job. You about to lose your job. Get this thing.
ሰላም ሰላም፣ ውድ የላምባዲና ቲዩብ ተከታታዮች፣ እንደምን ሰነበታችሁ? ባሳለፍነው ሳምንት የጥቁር አሜሪካዊ ጆርጅ ፍሎይድ በአሰቃቂ ሁኔታ መገደል ሁላችንም እንደምናውቀው የዓለምን ሕዝብ አሳዝኗል፣ አስቆጥቷል። ሀዘኑና ብስጭቱ እንዳለ ሆኖ ግን የእሱ ሞት ለብዙ ጥቁሮች መልካም አጋጣሚዎችን ፈጥሮላቸዋል። ከእነዚህ መካከልም ጥቁር አሜሪካዊ ጆኒካ ሰሞኑን በጣም አነጋጋሪና ሕይወቷንም የቀየረበት አጋጣሚ ፈጥሮላታል። ነገሩ የተከሰተው ከ officer ኡ ኢንስታግራም እንዳየሁት ከሆነ February 8, 2020 ነው። ይሄ ማለት ከ5 ወር በፊት ማለት ነው። አንድ security ቀርጾ ስለነበር ይህን ቪዲዮ officer ኡ ኢንስታግራሙ ላይ አድርጎት ነበር።
Naturally, ask anybody who know me.
What you in school for?
You talking about? Why are you detaining me?
እንደምታዩት ቪዲዮ ላይ ምን አርጋ እንዳሰራት ባናውቅም ምንም ሳታደርግ እንዳሰራትና እንደዚህ በማድረጉ ስራውን እንደሚያጣ ስትጮህበትና ስትዘፍንበት ነው የሚያሳየው። Officer ኡ ላለመሳቅ ያደረገው ጥረትና በመጨረሻ ፈገግ አባባሉ በጣም ተወዶለታል። ይህም ቪዲዮ ከ5 ወር በኋላ የጆርጅ ግድያን ተከትሎ በዲጄ አይ ማርኪዝ remix የተደረገ ሲሆን ብዙ protester ኦች የእሷን አባባል "Lose your job" በማለት እንደ መፈክራቸው የተጠቀሙበት ሲሆን በተለያዩ social media ዎችም በሚሊዮኖች የታዩና በሺዎች share ተደርገዋል። ጆኒካ በወቅቱ በ officer ኡ አላግባብ መታሰር ያበሳጫትና ብስጭቷን ለመግለጽ ሳታስበው የተጠቀመችበት መንገድ ህይወቷ እንዴት እንደቀየረው
What you told me about how that video changed your life. Like,
Y'all don't understand. I was living. Probably y'all don't.
It's okay. Just breathe.
ለተለያዩ ጋዜጦች፣ ሚዲያዎች የሳምንቱ ትልቅ መነጋገሪያ topic ሆናቸዋለች። ጆኒካ የአንድ ወንድ ልጅ እናትና በአደንዛዥ እጽ ሱስ ምክንያት ከቤተሰቧ ተለይታ የ homeless ህይወት ከጀመረች የቆየች ቢሆንም ይህ ተወዳጅነትን ያተረፈው ቪዲዮ ያየች እህቷ ኢንስታግራም account June 4, 2020፣ በእኛ አቆጣጠር ግንቦት 27 ማለት ነው፣ ሙሉ ቪዲዮውን በመልቀቅና ጆኒካ ያለችበትን ህይወት ለተከታዮቿ ግልጽ በማድረግ ከዚያ መጥፎ ህይወት የሚያወጣትና ከቤተሰቧ ጋር የሚያቀላቅላትን ጥሩ አጋጣሚ ፈጠረላት። በኢንስታግራም በ3 ቀን ውስጥ ከ50 ሺህ በላይ followers ያገኘች ሲሆን እህቷ ካለችበት የሱስ ህይወት እንድትወጣና ከቤተሰቧ ጋር ተቀላቅላ ልጇ እንድታሳደግ ቪዲዮውን አይተው የወደዱላት ሰዎች የብር እርዳታ እንዲያደርጉላት በከፈተችላት የ GoFundMe account አማካኝነት ይህ ቪዲዮ እስከምሰራ ድረስ ወደ 53 ሺህ ዶላር donate ተደርጎላታል። በተጨማሪም የተለያዩ ቲሸርቶች በእህቷ በኩል እየተሸጠላት ሲሆን ቪዲዮውን remix ካደረገው ዲጄ ጋርም ተነጋግረው ከቪዲዮ ከሚገኘው ገንዘብ እንደሚሰጣት አሳውቃለች። አሁን ላይ በጣም ደስተኛ ነች። ከጎዳና ህይወት ወጥታ ወደ ቤተሰቧ ተቀላቅላ ልጇን መንከባከብ ጀምራለች። በተጨማሪም officer ኡ በተመሳሳይ እውቅና ያገኘ ሲሆን ሌሎች ሰዎች እንደ challenge ተመሳሳይ ቪዲዮ እየሰሩ የሚልኩለትን ኢንስታግራሙ ላይ በማድረግ ዘና እያለባቸው ይገኛል።
About to lose your job. You about to lose your job. Get this dance. You about to lose your job because you are detaining me for nothing. And you're detaining me for nothing. And you, why are you detaining me? You about to lose your job. Get this dance. You about to lose your job because you are detaining me for nothing. And you're detaining me for nothing. And you about to lose your job. You ain't even got no job because you training. You about to
ሌላው የጆርጅ ፍሎይድ አሰቃቂ ግድያ አስከትሎ በሳን ፍራንሲስኮ ሁለት ሬስቶራንት ያላቸው ኢትዮጵያውያን ባልና ሚስት ጥሩ አጋጣሚ ከፈጠረላቸው ሰዎች መካከል ይገኛሉ። በኮሮና ምክንያት ስራቸው ቀዝቅዞ የነበረ ሲሆን ጆርጅ ከተገደለ በኋላ የሳን ፍራንሲስኮ ጋዜጣ የምግብ አምድ አዘጋጅ የሆነው ሶሌሌሆ በጥቁሮች ባለቤትነት የሚተዳደሩ የንግድ ተቋማት እንርዳ፣ ጥቁር ማህበረሰብ በአንድነት እንዲቆሙ የሚል ዘመቻ በመጀመሩና በተለያዩ ማህበራዊ ሚዲያዎች በማሰራጨቱ ይህን በመከተል ብዙ ሰዎች ዓላማውን በመቀላቀል እርስ በርስ መደጋገፉን ቀጥለዋል። የሬስቶራንቱ ባለቤት ወይዘሮ ሰላማዊት እንደተናገሩት በሁለቱም ሬስቶራንታቸው ከዚህ በፊት ከነበረው ገቢ በ200% ጨምሯል ብለዋል። አንዳንድ ጊዜ አንዳንድ ሰው ሞት ለብዙ ሰዎች ህይወት መለወጥ ምክንያት ይሆናልና የጆርጅ ሞት ብዙ ነገር ቀይሯል።
10 ዓመት ውስጥ የመንግስት መዋቅር ማሻሻያ ሶስት የተደረገ፣ የመንግስት መዋቅር ራሱ የደሞዝ ማሻሻያ፣ ኮንዶሚኒየም ቤት እንዲያገኝ፣ እዛ በረሃ ለአንድ ባንዲራ ብሎ የሚታገለው የሚንከራተተው ወታደር እኮ አለ በደረቅ ብስኩት።
ያን ማን ይየው?
ቅድሚያ ቅድሚያ ለሚሰጠው ነው።
የቅድሚያ ሰላም ሳይኖር እኮ ቅድሚያ አታየውም እኮ አስተማሪው። ሰላም እንዲሆን እኮ የሚጠብቀው ያለው ወታደሩ ነው።
ገባኝ። ዓለም የሰለጠነችው በወታደር ሳይሆን በትምህርት ነው።
No, no, no፣ ድንበሯና ሁኔታ ደህንነት ሳይጠበቅ እንዴት ነው አንተ እውቀት ብቻ የምትይዘው?
ዓለም የተቀየረችው
ሰላም ሲገኝ ነው እውቀት የሚያዘው። No፣ አስተማሪ እንኳ የተመቻቸው ነው እውቀቱን የሚያካፍለው ሰላም ሲሆን ነው። ሰላም ሲኖር ነው።
አሁን ባለው ተጨባጭ ሁኔታ
No፣ ይሄ ፍላጎት ነው። መንግስትም መዋቅር ሲያደርግ ይኸውልህ 10 ዓመት የመጣ አገሪቷ ላይ በቃ አንዴ ቤት ያድለዋል፣ አንዴ ደግሞ ማሻሻያ ይሰጠዋል።
Logical እንሁና እስቲ። አሁን ባለው ተጨባጭ ሁኔታ የዓለማችን ለውጥ የተገኘው በወታደር ነው ወይስ በመምህራን ነው?
በወታደር ነው። በወታደር። እውቀት ከማን የሚመጣው? ከወታደር እኮ ነው።
እውቀት የተገኘው
ሁሉም ምርምር የሚመራመሩት ወታደሮች እኮ ናቸው።
እነሱም ማስተማሪያ ያላቸው።
ንገረኝ፣ ይሄ ነው የዓለም ሊቅ ብለህ የምታመጣው ውትድርና ካልቀመሰ ንገረኝ።
አልበርት አንስታይን አልበርት አንስታይን ወታደር ነበር።
እ? ወታደር ነበር።
አብዛኛው የአዲስ አበባ ሕዝብ ያውቃል የሚል ግምት አለኝ። በእነሱ ዘንድ በአንድነት የታወቀና ተወዳጅ እንድትሆን ያደረገ ደግሞ የምትሰራው የበጎ ምግባር ስራ ነው። እስቲ ስለ በጎ ስራ ለተመልካቾች አንዳንድ ነገር በለን።
ስሜ ኒቆዲሞስ ሳሙኤል ይባላል። ተወልጄ ያደግኩት እዚሁ 4 ኪሎ አካባቢ ነው። በዚሁ አካባቢ በአሁኑ ሰዓት የታክሲ ስራ ላይ ነው ተሰማርቼ የምገኘው። በዚህ በምሰራው የታክሲ ስራ የትራንስፖርት አገልግሎት ላይ በተለየ ሁኔታ ለመምህራን የነጻ የትራንስፖርት አገልግሎት ነው የምሰጠው። እንዲሁ ደግሞ በመምህርነት አገልግለው ጡረታ ለወጡ ሰዎች እንዲሁ የነጻ የትራንስፖርት አገልግሎት እሰጣለሁ። ይሄ ነው እንግዲህ የተለየ ነገር ያለው ማለት ነው።
ይህንን ነገር እንድታደርግ ምንድን ነው ያነሳሳ?
መነሻው ብዙ ነው፣ ግን የተወሰኑትን ለመጥቀስ ያክል ለኔ በውስጤ ሁልጊዜ በጎ ነገር የማድረግ ሀሳብ አለ። ከዚህ ሀሳብ መነሻነት ምንድነው በጎ ነገር ማድረግ እፈልጋለሁ፣ ግን ምንድነው ማድረገው፣ በምንድነው ማድረገው የሚሉት ጥያቄዎች ሁሌ ወደ አእምሮ ይመጡ ነበር። ስለዚህ ልክ ይሄንን ስራ ስጀምር ይሄን በጎ ነገር ለማድረግ መነሳት ያለብኝ እጄ ላይ ካለው ነገር ነው የሚል ሀሳብ መጣልኝ። ስለዚህ እጄ ላይ ይሄ መኪና አለ። በዚህ የመኪና የትራንስፖርት ስራ እሰራለሁ። ስለዚህ በዚህ የትራንስፖርት መስጫ መኪና ምንድነው ማድረግ የምችለው፣ ምን አይነት የበጎ አገልግሎት መስጠት እችላለሁ ብዬ አሰብኩኝ። ከዛ ለኔ ከየትኛው ሙያ ዓለማችን ላይ ካሉ በምድራችን ላይ ካሉ ከየትኛው ሙያ ይሄኛው የመምህርነት ሙያ ልቆ ስላገኘሁት፣ የሁሉም ነገር መነሻ ሆኖ ስላገኘሁት በዚህ ሙያ ዘርፍ ላሉ ሰዎች የበጎ አገልግሎት ነፃ አገልግሎት ለመስጠት ተነሳስቻለሁ።
ይህ በጎ ምግባር በህብረተሰቡ ዘንድ ምን ያህል ተቀባይነትን አግኝቷል? የህብረተሰቡ ምላሽ ምን አይነት ነው? ተሳፋሪ እና የአካባቢ ነዋሪዎች ማለት ነው።
Well፣ እንግዲህ መቼም በተቻለ አቅም ሰው ሆኖ ትምህርት ያልተማረ ቀለም ያልቀመሰ ሰው ትንሽ ማግኘት ይከብዳል፣ አሁን ባለው ተጨባጭ ሁኔታ ከተማ ውስጥ እንደመኖራችን ማለት ነው። ስለዚህ እያንዳንዱ ሰው ምንም ቢሆን አስተማሪ ያለው ይነስም ይብዛም በየደረጃው ማለት ነው። ስለዚህ አስተማሪ ያለው አንደኛ እያንዳንዱ ሰው መምህራኖቹን እንዲያስታውስ አድርጌዋለሁ። በዚህም በጣም በርካታ ሰዎች ለኔ ያላቸው ነገር ደስ የሚል ሆኖ አግኝቼዋለሁ። ትልልቅ ሰዎችም አሉ፣ ወጣቶችም አሉ፣ ህፃናትም አሉ። እነዚህ ሁሉ አስተማሪዎቻቸውን በሚገባ እንዲያስታውሱ፣ ትልልቅ ሰዎችም ያሳለፉትን የትምህርት ህይወት ገጠርም የተማሩ የነበረውን ነገር እንትኑን እንዲያስታውሱ አድርጌያለሁና በዚህም ያለው ምላሽ ደስ የሚል ነው።
እሺ፣ ይህንን በጎ ምግባር በምታደርግበት ጊዜ ምን አይነት ተጽዕኖ አሳድሮብኛል ብለህ ታስባለህ? ወይም ምን አይነት ተጽዕኖ ፈጥሮብሃል?
እንግዲህ ያው ጉዳዩ እንደው ትንሽ በሚዲያውም በሰው ሀሳቡን አጮኸው እንጂ ለኔ በነገራችን ላይ ይሄ ከመልካም ስራዎች በጣም ትንሹ ስራ ነው። በጣም ትንሿ ትንሿ ስራ ነች። ነገር ግን ብዙ ሰዎች በጣም issue እንደ ትልቅ አድርገው እንትን ብለው የሚሰራው እየሰራ ያለው ነገር እጅግ በጣም ደስ የሚል ነው ብለው ሲመርቁኝ ሲያመሰግኑ ምናምን ሳይ ደስ ይለኛል። በጣም ደስተኛ ነኝ በዚህ።
በኢኮኖሚስ ደረጃ ላይ?
እንግዲህ እሱ ያው ካለኝ ነገር ላይ ነው የማደርገው። እንግዲህ ከኔ ላይ ነው፣ ከኔ ከማገኘው ገቢ ላይ ነው ገንዘቡን የማወጣው፣ ለመምህራኖቼ የምከፍለው። ይጎላል ብለን ካሰብን ይጎላል፣ ይበቃል ብለን ካሰብን ይበቃል ነው። እና እያንዳንዱ ሰው ኃላፊነት አለበት። ደግሞ ከተረፈ ላይ ሳይሆን ካለ ላይ ማድረግ ነው satisfaction ያለው፣ እርካታ ያለው፣ የውስጥ ደስታ የሚገኘው። ስለዚህ ካለኝ ነገር ላይ ለመምህራኖቼ በማካፈሌ በጣም ደስተኛ ነኝ። ይሄም ሲያንስ ነው እንጂ ለነሱ ሲበዛ አይደለም። በቀን ከ10 እስከ 15 መምህራን በእኔ መኪና በነፃ ይሳፈራሉ። መታወቂያቸውን አሳይተው ወይም ደግሞ መምህር ነኝ ብለው ወይም ደግሞ በአስተማሪነት አገልግለው ጡረታ ወጥተናል ብለው በነፃ ይሳፈራሉ። ሂሳቡን ስናስበው፣ ብሩን ስናስበው ትንሽ ሌላ እንትን ያመጣል። ግን ሂሳቡን ብሩን ማሰብ አያስፈልግም። በዛ ውስጥ የሚገኘው ደስታ አለ፣ በሰዎቹ ዘንድ የሚፈጠር ነገር አለ። ያንን ስናስበው በገንዘብ የሚተመን አይደለም እና ከዛ አንጻር ነው እኔ የማየው።
ይህን ተግባርን እስከ መቼ ድረስ ፈጽመዋለሁ ብለህ ታስባለህ? እንዴት ሌሎችንም ሰዎች ይህንን በጎ ተግባር ሊሰሩት ይችላሉ?
እስከ መቼ እንደምሰራው specifically አላስቀመጥኩም። ነገር ግን ሁሌም ሁል ጊዜ ማለት ነው በጎ ነገሮችን ለማድረግ ዝግጁ ነኝ። ልቤ ሁሌ በጎ ነገሮችን ከዚህ የተሻሉ፣ ከዚህ በጣም ላቅ ያሉ፣ ከዚህ ይልቅ የተሻሉ ደግሞ ሌሎች በጎ ነገሮችም ለማድረግ ውስጤ ያስባል። ስለዚህ ይሄኛውን መምህራኖችን በነፃ የማሳፈሩን ስራ እስከ መቼ እንደምቀጥል አላውቀውም። ግን ከዚህም ደግሞ ሌሎች በጎ መስራት የምፈልጋቸው ነገሮች አሉ። እነሱንም መስራት ስለምፈልግ ምናልባት ደግሞ ወደ ሌሎቹም shift አድርጋለሁ ብዬ አስባለሁ።
ከዚህ ተግባር ያግዙኛል የምትላቸው አካላት አሉ? ከመንግስትም ከህዝቡም ሊሆን ይችላል። ምን አይነት እገዛን ትፈልጋለህ?
እንግዲህ አሁን እከሌ ይሄን ያግዘኝ ይሄን ያግዘኝ ማለት ትንሽ ይከብደኛል ለኔ። ምክንያቱም ቅድም እንደነገርኩሽ የሆነ ይሄን መልካም ነገር ለመስራት ሳስብ ካለኝ ነገር ላይ በመነሳት የሆነ ነገር ማድረግ አለብኝ ብዬ ነው ያሰብኩት። ስለዚህ እኔ እንደ አንድ ኢትዮጵያዊ ዜጋ መምህራኖቼን በነፃ የማሳፈር የማጓጓዝ የውዴታ ግዴታ አለብኝ ብዬ ነው የማስበው። መልካምነቱም ቢሆን ይሄ የሰው ልጅ ስነ ተፈጥሯዊ ባህሪ ነው። ሰው መልካም ተደርጎ የተፈጠረ ፍጥረት ስለሆነ ከዛ ፍጥረት አንዱ ስለሆንኩኝ መልካምን ነገር እንደ ሰው ልጅ ስነ ተፈጥሯዊ ባህሪ ነው ማደርገው እንጂ በተለየ ሁኔታ ምናምንም አላየውም ይሄንን ነገርና ከዛ አንጻር እኔ ማድረግ የሚጠበቅብኝን አድርጋለሁ እንጂ ሰዎች ይሄን ያድርጉልኝ፣ ይሄኛው አካል ይሄን ያድርግልኝ ለማለት አልፈልግም። ባይሆን ባይሆን ምንድነው ማስበው፣ ነገ ከዚህ የተሻለ ለማድረግ ምንድነው ማስበው ነገር የሚል ነገር ውስጤ አለ። ነገ እኔ ከዚህ የተሻለ ለምሳሌ ትልቅ መኪና ቢኖረኝ፣ አውቶቡስ ቢኖረኝ፣ ከዚህ ባህር ዳር ሲሄድ ሰዎች ይዤ ሲሄድ ለምን በዛ አውቶቡስ ውስጥ 10 መምህራንን ወይ አምስት መምህራንን ከአዲስ አበባ ባህር ዳር በነፃ ይዣቸው ብሄድ ደስ ይለኛል። ከዚህ የተሻለ ነገር ኖሮ አምስት ወይም ከዛ በላይ የሚሆኑ መምህራንን የአውሮፕላን ነፃ ፓኬጅ አዘጋጅቼ፣ ቅናሽ አዘጋጅቼ ባሳፍራቸው እንደዚህ አይነት ነገሮች አስባለሁ። መምህራኖቼ ለኔ የተለዩ ስለሆኑ የዚህ ዓለም ፈጣሪዎች ናቸው ብዬ ስለማስብ ማለት ነው።
እንደዚህ አይነት በጎ ምግባሮችን በምትሰራበት ጊዜ ያጋጠሙ ገጠመኞች ይኖራሉ?
አዎ፣ የተወሰኑ አጋጣሚዎች አሉ። አንዳንዶቹ ያስቃሉ፣ አንዳንዶቹ የሚያበሳጩም አሉ። ያው ለመበሳጨት ዝግጁ አይደለሁም እንጂ እኔ፣ ምክንያቱም የሆነ ነገር ሲሰራ ሁሌ positive ነገር እንዳለ ሁሉ negative ነገር ይኖራል እና ምንም በጎ ነገር ቢሆን negative ነገሮች ይኖራሉ። ያንን እጠብቃለሁ፣ ጠብቄም ወደፊትም ይኖራል እጠብቃለሁ። ስለዚህ ከዛ አንጻር ለምሳሌ የሚያስቁ ነገሮች አሉ። አሁን ለምሳሌ አንዳንድ ሰዎች እኔ የአስተማሪ ሚስት ነኝና እኔንም በነፃ ውሰደኝ ምናምን የሚሉ ሰዎች ገጥመውኛል። እንደገና ደግሞ ልጄ አስተማሪ ነው የሚሉ እናቶችም ገጥመውኛል። አንዳንዶች ደግሞ አስተማሪ ለመሆን ሀሳብ አለኝ የሚሉ አሉ። እንደዚሁ ደግሞ እነዚህ እንደው ፈገግ የሚያሰኙ ናቸው። ሌሎች ደግሞ መምህርም ሳይሆኑ የእውነት ማለት ነው honestly መምህርም ሳይሆኑ መምህር ነኝ ብለው መሳፈር ጥረት ያደረጉ ሰዎች ገጥመውኛል የማውቃቸው። ከዚህ ጋር ተያይዞ ደግሞ negative የሆኑ ነገሮችም አሉ አንዳንድ ሰዎች የሚያነሷቸው። ግን negative ነገር አሁን ሚዲያም ስለሆነ ባናነሳው ይሻላል። ጥሩ ጥሩን ብቻ እየተናገርን ብንሄድ መልካም ነው። Negative የሆኑ ነገሮች ብዙ ጊዜ copy paste ስለሚደረጉ በሰዎች ዘንድ እነዚህ መጥፎ ነገሮች እንዲታወሱ አልፈልግም እኔ።
እሺ፣ ኒቆዲሞስ ማለት ስለ ራስህ።
እሺ፣ ኒቆዲሞስ ቀደም ሲል እንደነገርኩሽ እንግዲህ 4 ኪሎ ምድር ላይ ተወልዶ ያደገ፣ እንደ ማንኛውም ኢትዮጵያዊ ትምህርቱን እዚሁ አካባቢ የጨረሰ የተማረ፣ 2009 ላይ በቲያትርና theatrical art የተመረቀ፣ አሁን ደግሞ እንዲሁ ሶስተኛ ዓመት የሶሺዮሎጂ ተማሪ ነው። ስለዚህ ኒቆዲሞስ ተማሪም ነው። እንደገና ደግሞ ማታ ማታ እየተማረ ቀን ቀን ይህንን ስራ የሚሰራ ነው። ከልጅነቱ ጀምሮ ቤተክርስቲያን ውስጥ ነው ያደገው፣ ሰንበት ትምህርት ቤት። እንዲሁ ደግሞ በመንፈሳዊም ትምህርት የቅድስት ሥላሴ መንፈሳዊ ኮሌጅ ዲግሪ የተመረቀ፣ እነዚህና ሌሎችን ብዙውን ዘመኑን በትምህርት ያሳለፈ ወጣት ነው ማለት ይቻላል። ከእናንተ መሀል አስተማሪ ካለ በዚህ መኪና ሂሳብ አይከፍልም፣ ወይም በአስተማሪነት ጡረታ የወጣ ካለ እኔ አስተማሪ ነኝ ብሎ በነፃ መሄድ ይችላል።
ማለት ከሌላው የታክሲ ሁኔታ ለየት ያለ ነገር ነው። እንዴት ታየዋለህ?
ናው እንግዲህ የታክሲ ስራ ትልቅ ስራ ነው። አሁን ህብረተሰቡ እንዲያውቅ የምፈልገው፣ እንዲገነዘብ የምፈልገው የታክሲ ስራ ትልቅ ስራ ነው። እንደው በእኛ ሀገር ሆኖ ሁኔታዎች እንደ ትንሽ እንዲታይ ያደርጉታል እንጂ በሰለጠነው ዓለም ሁላችንም እንደምናውቀው በጣም የተከበረ ስራ ነው። ብዙ ገንዘብ የሚያስገኝ ስራ ነው። ስለዚህ በታክሲ ስራ ውስጥ ደግሞ ሁለት ነገሮች አሉ። ሹፌር አለ፣ ሹፌሩ አለ፣ የታክሲው የሚሰራው፣ እንደገና ተሳፋሪ አለ። ስለዚህ ሁለቱም የተከበሩ ናቸው። ተሳፋሪ ከሌለ የትራንስፖርት ሰጪ አይኖርም። ትራንስፖርት ከሌለ የሚሳፈር ሰው አይኖርም። ስለዚህ እነዚህን ነገሮች አመጣጥነን አከባብረን መሄድ እንዳለብን ሁልጊዜ አስባለሁና ደንበኛ ደግሞ ክቡር ነው። ስለዚህ በእኔ መኪና የሚሳፈሩ ማናቸውም ግለሰቦች ደንበኞቼ ናቸው። ስለዚህ ቅድም እንዳልሽው ጠዋት ከሆነ ለምሳሌ ጠዋት ሳሳፍራቸው መልካም ቀን ይሁንላችሁ ብዬ እመኝላችኋለሁ ልክ ሲወርዱ። እንደዚሁ ደግሞ ማታ ሲሆን ደግሞ መልካም ምሽት፣ ሰላም ግቡ ብዬ እሸኛቸዋለሁ። እና ይሄ ያው ከ customer አያያዝ ጋር የሚያያዝ ነው እና ስራ ነው። ስለዚህ ደንበኞቼን ደግሞ በእንደዚህ አይነት መልኩ ነው፣ ቤተሰቦቼ ናቸው። በነገራችን ላይ ስጠፋ ምን ነው ጠፋህ የሚሉኝ፣ እንደ family ነው already የምንተያየውና ስለዚህ በእንደዚህ አይነት መልኩ ነው ማስተናግዳቸው። እኔ ብቻ ሳልሆን ደግሞ በዚህ አጋጣሚ ከዚህ ጋር ተያይዞ ህብረተሰቡ እንዲገነዘበው የምፈልገው ነገር የታክሲ ሹፌር ሲባል የሚታሰብ ነገር አለ። ይሄ በቃ ተሳዳቢ፣ ጫቱን በዚህ ይዞ ሲጋራውን እያጫሰ ዘፈኑን ጮክ አድርጎ ከፍቶ እንደዚህ አይነት አመለካከቶች ሰው የሚሳደብ መቅረት አለባቸው። አሁን በጣም መልካም የሆኑ ብዙ ሹፌሮች አሉ፣ ቤተሰብ የሚያስተዳድሩ፣ ኃላፊነት ወስደው የቤተሰቦቻቸውን ይህንን ሰርተው ትልልቅ ቤተሰብ ብዙ ቤተሰብ የሚያስተዳድሩ ሰዎች አሉ። በጣም መልካም የሆኑ ጨዋ ሹፌሮች አሉ። ስለዚህ እንደው ሰው መጀመሪያ ላይ በነበረው ነገር እነዚህን መልካም ሰዎች መጨፍለቁ ተገቢ ስላልሆነ ብዙ መልካም ሹፌሮች አሉ። ስለዚህ እያንዳንዱ ህብረተሰብ የሚያይበትን መነጽር አንድም ይሄን መቀየር አለበት ብዬ አስባለሁና እኔ ከነዛ ውስጥ አንዱ ጥቂቱ ነኝ፣ ግን በጣም ብዙ እንትኖች ሹፌሮች አሉ። ይሄን በዚህ አጋጣሚ ህብረተሰቡን ቢያውቀው ደስ ይለኛል። እንግዲህ እንዳልሽው እኔ ታክሲ ላይ ልክ ስትገቢ ከፊት ለፊት ጥቅስ አለች። ጥቅሱ በግልጽ ነው የተጻፈው። ምንድነው? ዓለም የተገነባችው በእውቀት ነው ይላል። የእውቀት አባቶችና እናቶች ደግሞ መምህራን ናቸው። ስለዚህ እኔ መምህርነትን እጅግ አከብራለሁ። መምህራን በዚህ ታክሲ ሲሳፈሩ መታወቂያቸውን የመምህርነት መታወቂያ ብቻ በማሳየት በነፃ መሳፈር ይችላሉ ነው የሚለው። ይሄ እንግዲህ ቀደም ሲል በዚህ መኪና ላይ ጽሁፍ ጽፌ ያስቀመጡት መምህራን በነፃ መሳፈር ይችላሉ የሚል ነበርና ብዙ ሰዎች ለምን፣ እንዴት፣ ምን ስለሆኑ የሚል ጥያቄዎች ሲያነሱ ይችኛዋ ሀሳብ መጣችልኝና የበለጠ ግልጽ ለማድረግ የሰዎችንም ጥያቄ ለመመለስ ዓለም የተገነባችው በእውቀት ነው የሚለውን ነገር ጨምሬበት ለምን እንደሆነ መምህራን በነፃ የማሳፍረውም ጭምር ለምን እንደሆነ ገልጬ እዚህ ላይ ለጥፌዋለሁ። እዚህ ጋር መለጠፍ ብቻ አይደለም፣ ልክ ተሳፋሪዎች ሲገቡ ይህንን በቃል ደግመዋለሁ። ምክንያቱም በዚህ ውስጥ ምናልባት ማየት የተሳናቸው ሰዎች ሊኖሩ ይችላሉ። ከርቀት ማየት የማይችሉ ሰዎች ሊኖሩ ይችላሉ። ብዙ ሰዎች ደግሞ ታክሲ ውስጥ ሲገቡ conscious አይደሉም፣ እዚህ ስለተጻፈው ነገር ላያነቡም ይችላሉ። ስለዚህ ያንን ለማስታወስ ከእናንተ መሀል አስተማሪ ካለ ወይም በአስተማሪነት ጡረታ የወጣ ካለ በዚህ መኪና ሂሳብ አይከፍልም ብዬ announce አደርጋለሁ። ከዛ በኋላ ነው እንግዲህ ሂሳብ የምንቀበለው ማለት ነው። እንግዲህ ብዙ ጊዜ ያው እኔም እዚህ ያው በታፔላ ነው የሚሰራው። ስለዚህ ለጊዜው ከ4 ኪሎ አምባሳደር፣ ከአምባሳደር 4 ኪሎ ነው የምመላለሰው። ቀደም ሲል እንደነገርኩሽ ጠዋት ላይ እስከ 11 ሰዓት ተኩል ሰራና ከዛ በኋላ ወደ ትምህርት ቤት ነው የምገባው። ስለዚህ ለጊዜው እዚህ አካባቢ ነው ማለት ነው ያለሁት።
ማስተላለፍ የምትፈልገው መልእክት ካለ እንዲሁም ደግሞ ማመስገን የምትፈልገው አካል ካለ እድሉ ልስጥህ።
እሺ፣ በመጀመሪያ እናንተም አመሰግናለሁ። ይሄንን ማለት ይሄ ጉዳይ ለህብረተሰቡ እንዲደርስ ስላደረጋችሁ ማለት ነው። ምንም እንኳን ሀሳቡ በኔ ቢመጣም ይሄ ሀሳብ ሰው ሁሉ ጋር እንዲደርስ ግዴታ የተለያዩ ሚዲያዎች ሀሳቡን ማንጸባረቅ ማሳየት ስለነበረባቸው ማለት ነው። ሌላው ዋናው ቁም ነገር እኔ እዚች መኪና ላይ መስራት የፈለኩት ነገር አንዳንድ ሰዎች ለምሳሌ ምንድን ነው መምህር ገንዘብ ስለሌለው ነው የሚሉ ሰዎች ገጥመውኛል። ለምሳሌ የኔ ሀሳብ ግን እሷ motive የገንዘብ ጉዳይ አይደለም። ማንም ሰው ከቤቱ ሲወጣ 3 ብር ይዞ ሊከፍል ነው የሚወጣው። የኔ ሀሳብ ግን እሱ አይደለም። የመጀመሪያ መነሻ ሀሳብ አንደኛ የመምህርነት ሙያ እጅግ የተከበረ ሙያ ነው። ስለዚህ በዚህ ዘመን ላሉ መምህራን ሙያችሁ የተከበረ ስለሆነ እባካችሁ ይህንን ሙያ ትውልዱን በሚገባ አፍሩበት፣ ሙያችሁንም አክብሩት። ከዛ ትውልዱ ያከብራችኋል፣ ማክበር ይጀምራል። አንደኛ ይሄ ለዚህ ትውልድ አሁን ላለው በዚህ ዘመን ላለው መምህራን ነው። ሁለተኛ ባለፉት ዘመናት በእግራቸው የ3 ሰዓት የ4 ሰዓት መንገድ እየተጓዙ በተለይም በገጠሪቱ ኢትዮጵያ ትውልዱን ላፈሩ ላስተማሩ መምህራን እየተራቡ እየተጠሙ እነሱ የሚቀይሩት ጫማ ሳይኖር ብዙ መኪና የሚቀያየር ትውልድ ላፈሩ መምህራን፣ እነሱ የሚታከሙበት ሳይኖር ብዙ ዶክተሮችን ላፈሩ የሕክምና ባለሙያዎችን ላፈሩ መምህራን ለነዚህ በእውነት ለእናንተ እጅግ በጣም ክብር አለኝ። ይቺ ዓለም፣ ይቺ ሀገር፣ ይቺ universe የእናንተን ዋጋ ከፍላ አትጨርሰውም። ስለዚህ ሁል ጊዜ በተለይም ባስተማራችሁት፣ ባኖራችሁት፣ ባቆማችሁት፣ በእውቀት ባቆማችሁት ትውልድ ዘንድ ልባችን ውስጥ አላችሁ ሁል ጊዜ የሚል መልእክት ለማስተላለፍ እወዳለሁ። ለነዚህ መምህራን ዓለምን፣ ሀገርን ይሄንን ሁሉ የሚታየውን ስልጣኔ እንደዚህ እንዲሆን ያደረጉ እነሱ ስለሆኑ ማለት ነው። ስለዚህ ሌላ ደግሞ በዚህ ዘመን እስቲ ብዙ ጊዜ የሚያሳስበኝ ጉዳይ ነው። የመምህርነት ሙያ ወርዶ ዘቅጦ ነው ያለውና በመንግስትም ደረጃ በህብረተሰቡም ደረጃ ለመምህርነት ሙያ ከፍተኛ የሆነ ትኩረት ሊሰጥ ይገባል። ዛሬ ላይ የምናየው የ social crisis የተፈጠረው ከዚህ ችግር የተነሳ ነው። ብቁ የሆኑ መምህራን ብቁ የሆነ ትውልድ ስላላፈሩ ነው። ስለዚህ ይሄ ነገር እንዲስተካከል የመንግስትም የህብረተሰቡም የጋራ የሆነ ጥረት ያስፈልጋል። እንደኔ በጎ ነገር የኔ ጥንጥ ብትሆኑም ብዙ በጎ ነገር ያላችሁ ሰዎች እንዳላችሁ አውቃለሁ። ባላችሁበት የበጎ ስራ ቀጥሉበት። በጎ ነገር ጤንነት ነው። በጎ ነገር ደስተኝነት ነው። Healthy መሆን ነውና ይህንን እድል አግኝቼ እኔም በመስራቴ ደግሞ አምላኬ እናመሰግናለሁ።
ፈጣሪ ሀገራችን ኢትዮጵያን ይባርክ። እግዚአብሔር ይስጥልኝ።
እናመሰግናለን።
በዚህ 10 ዓመት ውስጥ የመንግስት መዋቅር ማሻሻያ ሶስት የተደረገ፣ የመንግስት መዋቅር ራሱ የደሞዝ ማሻሻያ፣ ኮንዶሚኒየም ቤት እንዲያገኝ፣ እዛ በረሃ ለአንድ ባንዲራ ብሎ የሚታገለው የሚንከራተተው ወታደር እኮ አለ በደረቅ ብስኩት። ያን ማን ይየው?
ቅድሚያ ላይ የሚሰጠው ነው።
የቅድሚያ ሰላም ሳይኖር እኮ ቅድሚያ አታየውም እኮ አስተማሪው። ሰላም እንዲሆን እኮ የሚጠብቀው ያለው ወታደሩ ነው።
ገባኝ። ዓለም የሰለጠነችው በወታደር ሳይሆን በትምህርት ነው።
No, no, no፣ ድንበሯና ሁኔታ ደህንነት ሳይጠበቅ እንዴት ነው አንተ እውቀት ብቻ የምትይዘው?
ዓለም የተቀየረችው
ሰላም ሲገኝ ነው እውቀት የሚያዘው። No፣ አስተማሪ እንኳ የተመቻቸው ነው እውቀቱን የሚያካፍለው ሰላም ሲሆን ነው። ሰላም ሲኖር ነው።
አሁን ባለው ተጨባጭ ሁኔታ
No፣ ይሄ ፍላጎት ነው። መንግስትም መዋቅር ሲያደርግ ይኸውልህ 10 ዓመት የመጣ ሀገሪቷ ላይ በቃ አንዴ ቤት ያድለዋል፣ አንዴ ደግሞ ማሻሻያ ይሰጣል።
Logical እንሁና እስቲ። አሁን ባለው ተጨባጭ ሁኔታ የዓለማችን ለውጥ የተገኘው በወታደር ነው ወይስ በመምህራን ነው?
በወታደር ነው። በወታደር። እውቀት ከማን የሚመጣው? ከወታደር እኮ ነው።
እውቀት የተገኘው
ሁሉም ምርምር የሚመራመሩት ወታደሮች እኮ ናቸው።
እነሱም ማስተማሪ ያላቸው።
ንገረኝ፣ ይሄ ነው የዓለም ሊቅ ብለህ የምታመጣው ውትድርና ካልቀመሰ ንገረኝ።
አልበርት አንስታይን አልበርት አንስታይን ወታደር ነበር?
ወታደር ነበር።
በፍጹም አልነበረም።
ነበረ።
አረ በፍጹም።
አጥና ታሪኩን ይኸው በደንብ።
አረ አሁን ማንበብ እንችላለን የአልበርት አንስታይንን ታሪክ በእውነት።
ስማ፣ ወታደር ቤት ያልቀመሰ የለም ማንም። የዓለማችን አሉ የምትላቸው ከቱጃር ውጪ ምሁራኖች በሙሉ military ቀምሰዋል።
በፍጹም ተሳስተሃል። አልበርት አንስታይን ወታደር አልነበረም።
አስተማሪ ነው። አዎ።
እሱም ካልተማረ ወታደር ሚሊሻ ካልሆነ በስተቀር።
ወታደር አይሆንም እሱ።
ነው ሚሊሻም እኮ የሚያስተምረው ራሱ
ኧረ ምንም አውቄ አይደለም።
አስተማሪ ነው።
አይ በአሁኑ ሰዓት
የልምድ አዋላጅም ቢሆን ግዴታ ያስተምረዋል።
ፊደል የቆጠረ መሆን አለበት። ፊደል ካልቆጠረ እኮ ማንም ሊቀጥረው አይችልም። አሁንም ቢሆን
አላወቅሽማ። በወታደር ቤት ያለው እውቀት ስታውቂው እኮ ነው የምትናገሪው።
እኮ ያሳወቀው መምህር ነው ነው የምልህ። ወታደር ቤት ያለው መምህር።
ወታደርነት እኮ ለመቀጠር 10ኛ ክፍል 12ኛ ክፍል መጨረስ አለባችሁ የተባለ ነው።
የውትድርና መምህር
ወታደሩን 12ኛ ክፍል የሚያደርሰው ማን ነው? መምህር።
ማንበብ መጻፍ ካልቻለ እንዴት ነው?
ካልቻልክ እንዴት ነው ወታደር የምትሆነው?
ቆይ በምንድን ነው እውር ማለት እኮ ነው። ከእውር ያልተናነሰ እኮ ነው።
ማንበብና መጻፍ ሳትችል ወታደር መሆን ይቻላል እንዴ?
መጀመሪያ ዝንጀሮ መቀመጫ
ወታደር ብዙ ነገሮች ትከፍላቸዋለህ እኮ ይኸውልህ።
ይኸውልህ መልስልኝ እስኪ። ወታደር ለመሆን እኮ
ሳያነብም ወታደር የሚሆን አለ። እዛው እውቀት እንዲያነብ ይደረጋል።
ፊደል የቆጠረ መሆን አለበት።
እዛው ሳያነብንም እውቀት የሸመተው ከ military ነው ከራሱ።
አይሆንም፣ አይሆንም።
ውትድርናውንስ የሚያገኘው ተምሮ አይደለ?
አስተማሪ በዚህ 10 ዓመት አይደለም ግለሰቦች፣ መንግስትም ራሱ ትኩረት ሰጥቶታል እያልን ነው። ወታደሮች መቼ ነው የሚታየው? ያ ነው ጥያቄያችን።
ከወታደሮች ጋር እያነጻጸርኩ ነው ስለ ትኩረታቸው።
ሰላም ሳይኖር እኮ እሱ ሳይጠብቅልሽ ምንም አስተማሪም ተማሪም የለም እኮ። አገር ደህንነት የሚጠበቀው ሰላም የሚኖረው የምትማሪው እኮ ወታደሩ ሲኖር ነው። ወታደሩ ሰላም ሲያሰፍንልሽ፣ ጠረፍ ላይ ያለውስ ምን ማን ይጠብቅልሽ?
ዓለማችን የተቀየረችው በእውቀት ነው እንጂ በወታደሮች አይደለም። ወዳጅ
አንድ ጥያቄ ልጠይቅ ወዳጄ። ከጦርነት ማን ነው ከጥይት ውጊያና ከእስክሪብቶ ውጊያ የትኛው ነው የሚያሸንፈው? ከጥይት ጦርነትና ከመሳሪያ ማን ነው ከእስክሪብቶ ጦርነት የትኛው ነው የሚያሸንፈው?
መሳሪያ ውጊያ የቱ ነው የሚያሸንፈው?
እንዳመጣጥህ ትሸኛለህ። እንደመጣህበት ትሸኛለህ። መጀመሪያ ወንድሜ ቅመሰውና ወይም የቀመሰ ዘመድ ጠይቅ መጀመሪያ military ው ሳይደርስ እንዴ።
ብቻ ማወቅን የመሰለ ነገር የለም። ፊደል መቁጠርን የመሰለ ነገር የለም። ምንም ቢሆን።
ላደረጋችሁት ነገር ደግሞ ቀን ወይም ብለን አይደለም። Thank you ብለን መልካም ቀን ለበጎ ተግባር ወደዛ የሚዞር ማለታችን ነው።
አመሰግናለሁ። ሰላም ዋሉ። መልካም
ተመልካቾቻችን እስካሁን ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። እንዲህ በመልካም ስነ ምግባር ላይ ያሉ ሰዎችን ወደ ማህበረሰቡ እየገባን ጥሩ ጥሩ ያላቸውን ነገሮች ወደዚህ ዩቲዩብ እያመጣን መልካም ነገር ለእናንተ እንደምናስጨብጥ ተስፋ እናደርጋለን። እናንተም ያላችሁን ሀሳብ ላምባዲና ዩቲዩብ ላይ subscribe እያደረጋችሁ እንድትደግፉን፣ እንድታዩ፣ እንድትመለከቱ ይሁን። አመሰግናለሁ።